ፊልሙ የሚጀምረው ሮዚ ደን ብቻዋን ተቀምጣ በጭንቀት በተሞሉ የሰርግ እንግዶች በተከበበ ጠረጴዛ ላይ ስትሆን ነው። በአእምሮዋ ከፊት ለፊቷ ከተቀመጠው ሰው ከአሌክስ ስቱዋርት ጋር ስላላት ግንኙነት ምን እንደምትል እያሰበችም ነበር። የ5 ዓመት ልጅ እያሉ ጀምሮም ይተዋወቃሉ። የሰርጉ ቀን ነውና ንግግሯን የጀመረችው "ይህ በሕይወቴ ውስጥ በጣም ደስተኛ ቀን ነበር" በማለት ነው። የሚቀጥለው ትዕይንት ሮዚ እያለቀሰች ያሳያል። ከዛም ፊልሙም ወደ 12 ዓመታት በፊት ወደ 18ኛ ልደቷ ይመለሳል። ሮዚ እና አሌክስ የሮዚን ልደት በአንድ መጠጥ ቤት እያከበሩ እያለ ሰክረው በስሜታዊነት ከተሳሳሙ በኋላ ሮዚ ከመቀመጫ ወድቃ ጭንቅላቷን በመምታት ንቃተ ህሊናዋን ትስታለች። በማግስቱ ጠዋት ትናንት ምሽት የተፈጠረውን ምንም ሳታስታውስም ትነቃለች። አሌክስም ወደ ቤቷ ይመጣልና ስለተሳሳሙበት ጊዜ ሮዚ አላስታወሰችም ነበር። ሮዚ ለአሌክስ ትናንት ምሽት ባልተከሰተ ኖሮ እመኛለሁና ስለ ጉዳዩ እንደገና ማውራት አልፈልግም ብላም ትነግረዋለች። እሱም እንደ እምቢተኝነት ይተረጉመዋል። ከዚያም አሌክስ ቤትኒ የተባለች ቆንጆ ሴት ስታየው እንደነበረም ይገልጻል። በኋላ ሮዚ እና አሌክስ ወደ ባህር ዳር ካምፕሳት ይሄዳሉና ስለሚመጡት የትምህርት ቤት ፓርቲዎች ይወያያሉ። ሮዚ በትምህርት ቤት ውስጥ በጣም ማራኪ በሆነው ልጅ በግሬግ እንደተጠየቀችም ትናገራለች። ነገር ግን እሷና አሌክስ አብረው ለመሄድ ቀድመው ስለተስማሙ እምቢ አለች። ይህ በእንዲህ እንዳለ አሌክስ አይኑን ቤትኒ የተባለችውን ቢጫ ጸጉር ያላት ሴት ላይ ጣል አድርጓል። ሮዚም አሌክስ ገና ድንግል ስለሆነ ለማሳመን አስቸጋሪ ትሆንበታለች ብላም ታስባለች። አሌክስም ሳቀና ቤትኒ እንዴት ወደ ዳንስ እንደጋበዘችው ለሮዚ ይነግራታል። ሮዚ ደግሞ እሱ ከቤትኒ ጋር እንዲሄድና እሷ ደግሞ ከግሬግ ጋር እንድትሄድ ትጠቁማለች እና አሌክስ ይስማማል። ሆኖም ግን ሁለቱም በምርጫቸው ደስተኛ ያልሆኑ ይመስላሉ። በዳንሱ ቀን በኮምፒውተር ክፍል ውስጥ አሌክስ ለሮዚ "እንግዲህ እኔ ድንግል አይደለሁም" ብሎ ይነግራታል። ሮዚም "ማን ነበር?" ብላ ትጠይቃለችና ቤትኒ እንዳትሆን እመኛለሁ ትላለች። ግን ቤትኒ ነበረች። ይህም ሮዚን እንድትሳደብ አደረጋትና ወደ ርዕሰ መምህሩ ቢሮ እንድትላክ አደረጋት። አሌክስም ጥፋቱን በእሱ ላይ ለመውሰድና መልእክቱ በመላው ክፍል ፊት እንዲጋለጥ ይፈልጋል። ሆኖም ሮዚ ደስተኛ አይደለችም። አሌክስ ሮዚን ዳንሱ ወደሚካሄድበት ሆቴል ይወስዳታል እና በዚያ ምሽት ግሬግ ሮዚን ከአሌክስ መኪና ይቀበላታል። እያንዳንዱ ጥንዶችም በዳንስ ወለል ላይ ይዝናናሉ። ሆኖም ግን ሮዚ እና አሌክስ ምኞት የተሞሉ እይታዎችን ይለዋወጣሉ። በኋላ ሮዚ እና ግሬግ ወደ ክፍል ይወጣሉ። ምሽታቸው ግን በግሬግ ኮንዶም በሮዚ ውስጥ ሲጣበቅ ይበላሻል። ግሬግ ትቷት ከሄደ በኋላ ሮዚ ከታች ከቤትኒ ጋር እየጨፈረ ላለው አሌክስ ትደውላለች። ሙዚቃውም በጣም ጮክ ብሎ ስለነበር አሌክስ መስማት አልቻለም። ስለዚህ በችግሩ ዙሪያ አንድ እንግዳ ፊት ላይ ጮክ ብላ ትጮኻለች። ቤትኒን ትቶም ሮዚን ወደ ሆስፒታል ይወስዳታልና እዚያም ዲክ የተባለ ወንድ ነርስ ኮንዶሙን ያወጣላታል። ወደ ቤትም ሲደርሱ አሌክስ ለሮዚ አገሪቱን ለቀን ወደ አሜሪካ ለትምህርት መሄድ አለብን ይላታል። ሮዚም በቦስተን ዩኒቨርሲቲ የሆቴል አስተዳደርን ትማራለች። አሌክስ ደግሞ በሃርቫርድ ሕክምናን ይማራል። በማግስቱ ለወላጆቿ ትነግራቸዋለች። እናቷም ሮዚ ራሷን መንከባከብ አትችልም ብላ ስለምታስብ ሙሉ በሙሉ አትስማማምና አባቷ እንዲያናግራት ትነግረዋለች። ሮዚም ከአባቷ ጋር ወደ ሥራ ትሄዳለች እና አባቷ ሕልምሽን መከተል ትክክለኛው ምርጫ ነው ብሎ ያረጋግጥላታል። ከጥቂት ወራት በኋላም ሮዚ በቦስተን ዩኒቨርሲቲ የሆቴል አስተዳደር ፕሮግራም ተቀባይነት ታገኛለች። ከዛም ሮዚ ዜናውን ለመንገር ወደ አሌክስ ቤት ትመጣለች። ነገር ግን አሌክስ ከቤትኒ ጋር አብረው እየተኙ ነበር። ሮዚም ድምፁን ሰምታ ተመልሳ ታስታውካለችና ትሄዳለች። ሮዚ ለቅርብ ጊዜ ማቅለሽለሿ መፍትሄ ለማግኘትም ወደ ፋርማሲ ትሄዳለች እና ሻጯ ሩቢ የጽንስ ምርመራ እንድታደርግ ትጠቁማታለች። ውጤቱም እውን ሲሆን ግሬግ አባት መሆኑን በፍጥነት ትገነዘባለች። ከዛም ሮዚ አሌክስን ለማግኘት ትፈልገዋለች። ነገር ግን እሱ ከቤትኒና ከወላጆቿ ጋር እራት እየበላ ስለሆነ ብቻዋን ታለቅሳለች። በማግስቱ አሌክስ ለሮዚ ወደ ሃርቫርድ scholarship አግኝቻለሁ ይላታል። ሮዚም ደስ ይላታል። ነገር ግን እንዳረገዘች ለአሌክስ መንገር አትፈልግምና እሷም ከቦስተን ተቀባይነት ማግኘቷንም አትናገርም። አሌክስ እሷን ለመንከባከብ እንደሚቀርም ትጨነቃለች። አሌክስ በሚሄድበት ቀን እዚያ እሆናለሁ ብቻም ትላለች። በአውሮፕላን ማረፊያ ሮዚ ስለሱ ትጨነቃለች። ስለዚህ አሌክስ ትንሽ ግሎብ ይሰጣታል። ሊሳሳሙም ትንሽ ቀርቷቸዋል። ነገር ግን ሮዚ ወደ ኋላ ትመለሳለችና ከዚያ አሌክስ ይሄዳል። ከዛም ሮዚ ወደ ፋርማሲው ተመልሳ ከሩቢ ጋር ትመክራለች። ሩቢም ሕፃኑን ለማደጎ መስጠትን ትጠቁማለች። ሮዚም ያ ጥሩ ሐሳብ ነው ብላ ታስባለች። ከዛም ሮዚ ከወላጆቿ ጋር በቤት ውስጥ መኖሯን ትቀጥላለች። የዕለት ተዕለት ሕይወት ሕፃኑን ላለመስጠት ቀስ በቀስ ሁለተኛ ሐሳቦች እንዲኖራትም ያደርጋታል።
ከወለደች በኋላ እና ሕፃኗን ለመጀመሪያ ጊዜ በእጇ ከያዘች በኋላም ሮዚ ሕፃኗን ለመያዝ ወሰነችና ኬቲ ብላ ሰየመቻት። አንድ ምሽት ሮዚ በጣም ተጨንቃለችና ኬቲ ማልቀሷን አትተውም። አባቷም ወደ ክፍል ይመጣል እና ሮዚ ሕይወቴ ወድቋል ብዬ እያሰብኩ ነበር ትላለች። ከዛም አባቷ ያጽናናታልና እሷ ስትወለድ የነበሩ አንዳንድ ትዝታዎችን ይነግራታል። ይህም ሮዚን የተሻለ ስሜት እንዲሰማት ያደርጋል። ከጥቂት ነጠላ እናትነት ትዕይንቶች በኋላ ሮዚ ቤትኒን ታገኛለች እና ቤትኒም ለአሌክስ ስለ ሕፃኑ ትነግራለች። አሌክስም ሮዚን ለመጋፈጥ ወደ እንግሊዝ ይበርራል። ሮዚም ለአሌክስ ሃርቫርድ እንድትሄድ ስለፈለግኩ አልነገርኩህም ብላ ታብራራለች እና አሌክስም ይቅር ይላታል። ከዛም ግሬግ እሷ እንዳረገዘች እንደሰማ ወደ ይዛ እንደሄደ ታብራራለች። አሌክስም የኬቲ የክርስትና አባት ለመሆን ይጠይቃል። ከዛም አሌክስ ከሮዚና ከኬቲ ጋር ለጥቂት ቀናት ይቆያልና በመጨረሻም አሌክስ ወደ አሜሪካ መመለስ ነበረበት። ሮዚ ደግሞ በእንግሊዝ ትቆያለች። ወደ ቦስተን ሲመለስ አሌክስ ብቻውን በአንድ መጠጥ ቤት እየጠጣም ነበር እና ፊል የተባለ ሰው ቀረበው። ከዛም ሳሊ የተባለችውን እህቱን ለአሌክስ ያስተዋውቃልና አሌክስ መጠጥ እንድትገዛለት ይጠይቃል። እሱም ይስማማል። ዓመታት እያለፉ ሲሄዱ ሮዚና አሌክስ እርስ በእርስ ቪዲዮዎችን በመላላክ ይገናኛሉ። ሳሊ እና አሌክስም ግንኙነት ውስጥ ገብተዋልና አብሮ መኖር ይጀምራሉ። ሮዚ ከፋርማሲው ሻጭ ሩቢ ጋር ጓደኛ ሆናለች እና ኬቲም እያደገች ነበር። ሮዚ እና ሩቢም በየአካባቢው ሆቴል ውስጥ አገልጋዮች ናቸው፣ ምንም እንኳን ሮዚ የራሷን ሆቴል ለመክፈት አሁንም ህልም ቢኖራትም። ከዛም ሮዚ ቤትኒ አሁን ታዋቂ ሞዴል መሆኗን ታያለችና ይህንንም ትጠላዋለች። ሮዚ በአጠቃላይ በኬቲና በሕይወቷ ደስተኛ ነበረች። ይህ በእንዲህ እንዳለ አሌክስ በሳሊ ደስተኛ አይደለም እና ሳሊ የሚሰማውን ወይም የሚያስበውን የምትረዳ ወይም የምትጨነቅ አትመስልም፣ ህልሙንም ሞኝ ብላ ትጠራዋለች። ከዛም አሌክስ ሮዚን እንድትጎበኘው ይጠይቃታልና ትኬት ይልክላታል። በመጨረሻ በመካከላቸው የሆነ ነገር ሊፈጠር ይችላል ብላ በማሰብም በጣም ተደስታለች። አውሮፕላን ማረፊያ ስትደርስ እሷና አሌክስ በደስታ ይገናኛሉ። አሌክስም ሮዚን ከተማዋን ያሳያታል። ቀኑን ሙሉ ሲያስሱና ሲያሽኮርሙም ያሳልፋሉ። ከዛም ፓርክ ውስጥ ሲሆኑ ሮዚ አሌክስን ለመሳም ትቀርባለች። በዚህ ጊዜ ግን እሱ ወደ ኋላ ይሸሻልና ወደ አፓርታማው መመለስ አለብን ይላል። ከዚያ በኋላ ወደ አሌክስ አፓርታማ ይመለሳሉ እና ሳሊ አሌክስን እየጠበቀች ነበር። ከሳሊ ወንድም ጋርም እራት ይበላሉና አሌክስና ሮዚ በጣም እንደሚመሳሰሉ ግልጽ ይሆናል። ሳሊ ወይን መጠጣት አትችልምና ሮዚም ለምን ብላ ትጠይቃለች። ይህም እሷ ማርገዟንና አሌክስ ሳይጠቅስላት መቆየቱን ያሳያል። ከዛም ሳሊ እብድ ሆና ሳህኖቹን ለማጽዳት ስትሄድ ሮዚ ለመርዳት ትፈልጋለች። ነገር ግን በድንገት አንድ ኩባያ ውሃ ትደፋለች። ሳሊም አሌክስን የአባቷን ጥንታዊ ጠረጴዛ እንዲያድን ትዕዛዝ ትሰጣለች እና አሌክስም በድንገት ሌላ ኩባያ ደፋና ትሰድበዋለች። ከዛም ሳሊ በቁጣ ትጮኻለችና መላውን ጠረጴዛ ታናውጣለች። ይህም ሮዚን በእውነት ያስደነግጣታል። ሳሊ ምንም እንዳልተከሰተ ያህል ትሰራለች እና ራሷን ለማረጋጋት ወደ ጓደኛዋ ኸርብ የኪነ ጥበብ ትርኢት እንዲሄዱ ትጠይቃታለች። ሮዚም የኪነ ጥበብ ትርኢቱን ቀድማ ትታ ትወጣለች፣ ምክንያቱም ትርጉም የለሽ ነው ብላ ስላሰበችም ነበር። ከዚያ በኋላ አሌክስ ይከታተላታል እና ሮዚ አሌክስ ነፍሰ ጡር የሴት ጓደኛውን በቤት ውስጥ ትቶ ከእሷ ጋር ስለወጣ እብድ እንደሆነች ታብራራለች። አሌክስም እኔና አንቺ እየተዝናናናን ነበር ይላል። ሮዚም አሌክስ እዚህ የጠራት የግል ሕይወቱ ውጥንቅጥ ስለሆነ እና ከድሮ ሕይወቱ አንድ ሰው ያንን እንዲያሳየው ስለሚያስፈልግ ነው ብላም ትጠቅሳለች። ይህ በእንዲህ እንዳለ አሌክስ የሮዚ ሕይወት አሳዛኝ ነው እና እሱ እየረዳት እንደነበር ያስባል። ከዚያ አሌክስ ሕይወቱ በጣም ጥሩ እየሄደ እንደሆነና ሕፃኑ ሁለት ወላጆች ይኖሩታል ብሎ ይናገራል። ይህም ሮዚ ተስፋ ቆርጣ እንድትሄድ ያደርጋታል። ከዛም ድንገት ሮዚ የልጇን ፎቶ ለግሬግ ትልካለችና እሱ ተመልሶ ይመጣል። ሮዚ ዕድል እንዲሰጠው ከለመነ በኋላም ሦስቱ እንደ ቤተሰብ መኖር ይጀምራሉና በመጨረሻም ይጋባሉ። አሌክስ ወደ ሰርጋቸው ተጋብዞ ነበር፣ ነገር ግን አይመጣም። ሮዚ ከግሬግ ጋር ስትገባ አሌክስ ደውሎ ነበር፣ ግን አልመለሰችም። ሴት ልጇ ኬቲም አሁን ከቶቢ ከተባለ ልጅ ጋር በጣም ትቀራረባለች። ይህም አሌክስን እንደናፈቀች እንድታስታውስ ያደርጋታል። ስለዚህ በሚቀጥለው ትዕይንት ሮዚ ወደ አሌክስ አፓርታማ ለመደወል ወሰነችና ሳሊ አነሳችው። ሳሊም እሷና አሌክስ የሮዚ ሰርግ አካባቢ ተለያይተናል ብላ ለሮዚ ትነግራታለች። ነገር ግን ሳሊ ስልኩን ከመዝጋቷ በፊት ውሃ እየፈሰሰ ነው ብላ ለኸርብ ስትጮህ ሮዚ ትሰማለች። ከዛም ሮዚ አሌክስን ለማጽናናት ትጽፍለታለች እና አሌክስም ሕፃኑ የእሱ ሳይሆን የኸርብ እንደነበር ይገልጻል። በኋላ አሌክስ ደህና ነኝ፣ ለማንኛውም አባት ለመሆን ዝግጁ አልነበርኩም ብሎ ያረጋግጣል እና ሌላ 5 ዓመታት ያለፋሉ።
5 ዓመታት በኋላ ኬቲ አሁን ታዳጊ ሆናለችና ከጓደኛዋ ቶቢ ጋር አሁንም ትቀራረባለች። አንዳንድ ጊዜም ሮዚን ያበሳጫሉ። አንድ ቀን የሮዚ ወላጆች በዓለም ዙሪያ ለጉዞ ይሄዳሉ እና ሮዚ አሁን ረዳት ነበረች። ወለሉን እያጸዳች እያለ በድንገት ቤትኒ ሆቴሉ ውስጥ ስትገባ ከሮዚ ጋር ትገናኛለች። ቤትኒ በቅርቡ ወደ ቦስተን እንደምትጓዝ ከሰማች በኋላም ሮዚ አሌክስን እንድትፈልግ ትጠቁማለች። የሮዚ አባትም በእረፍት ላይ እያለ በድንገት ይሞታል እና ሮዚም በጣም ታዝናለች። አሌክስም ለቀብር ሥነ ሥርዓቱ ወደ እንግሊዝ ይመለሳልና ሮዚን ያጽናናል። የተናደደው ግሬግም ይደርሳልና ለሮዚ ሕመም ሳያስብ እሷን ይወስዳታል። አሌክስም ሮዚን እንደሚወዳት ይገነዘባልና ከግሬግ በተሻለ እንደሚይዛትም ያውቃል። ወደ እንግሊዝ ሲበርም ፍቅሩን የሚገልጽ ደብዳቤ ይልክላታልና ተመሳሳይ ስሜት ካልተሰማሽ ዳግመኛ አላነሳውም ይላታል። ደብዳቤውም ሮዚ ቤት ሲደርስ ግሬግ ይቀበለዋልና ሮዚ ከማየቷ በፊት በጠረጴዛ መሳቢያ ውስጥ ይደብቀዋል። በመጨረሻም ሮዚ ሕልሟን መከተል ለመጀመር ትወስናለችና የራሷን ሆቴል እንዴት መክፈት እንደምትችል ማቀድ ትጀምራለች። ኬቲ እና ቶቢ አሁንም እንደ ሁልጊዜው ቅርብ ናቸው። አሌክስም ከግሬግ ጋር ደስተኛ ነሽ የሚለውን ቀላል ነገር ለመጠየቅ ለሮዚ መልእክት ይልካል። እሷም መልሷን ካሰበች በኋላ እኔ፣ ግሬግ እና ኬቲ ቤተሰብ ነንና ከቤተሰቤ ጋር ደስተኛ ነኝ ብላ ትመልሳለች። ግሬግም ከሥራ ጉዞ ለሮዚ ይደውላል። ዳንስ ያደረጉበት ያው ሆቴል ውስጥ ነውና ከመጀመሪያው ከጠበቅኩት በላይ ለረዥም ጊዜ እዚያ እቆያለሁ ይላታል። ቅዳሜና እሁድ ከሄደ በኋላም ሩቢ የሆቴሉን database ካገራች በኋላ ለሙሽራ ስብስብ መያዙን ያውቃሉ። ሮዚ እና ሩቢ ግሬግን ሆቴል ውስጥ ከሌላ ሴት ጋር እያለም ይጋፈጡታል እና ሮዚ አገጩን ከመታችው በኋላ ወደ ቤት ተመልሳ የግሬግ ንብረቶችን ሁሉ መጣል ትጀምራለች። ከዛም የአሌክስን ደብዳቤ ታገኛለች እና ወዲያውኑ ከአሌክስ ጋር የቪዲዮ ጥሪ ታደርጋለች። ነገር ግን ቤትኒ ትመልሳለች። አሌክስም ይቀላቀላታልና እጮኛሞች እንደሆኑ እና በሚቀጥለው ሳምንት እንደሚጋቡ ይነግሯታል። ቤትኒ እንድታገኘው ስለነገረቻቸው ሮዚን የሙሽራው ምስክር እንድትሆን ይጠይቋታልና ሮዚም እንባዋን ለመያዝ እየሞከረች ትስማማለች። ሮዚ ተስፋ መቁረጧን ለሩቢ ትገልጻለችና እኔና አሌክስ አብረን ላንሆን እንችላለን ትላለች። ሩቢም ወደ ሮዚ ልብ ትገባለችና በጣም ዘግይቶ ሳይሆን ቀድመሽ ወደ ሰርግ ሂጂና ለአሌክስ ስሜትሽን ንገሪው ብላ ታሳምናታለች። አንድ ሳምንት በኋላ ሮዚ፣ ሩቢ፣ ኬቲ እና ቶቢ ወደ አሜሪካ ለሰርጉ ለመብረር ይዘጋጃሉ። ሆኖም በረራቸው ዘግይቷል። ሲያርፉም ፊል ያነሳቸዋልና አሌክስ እና ቤትኒ እንደተጋቡ ወደ ቤተ ክርስቲያኑ ይደርሳሉ። በምሽት ግብዣው ላይ ሮዚ እንደ ሙሽራው ምስክር ሆና ንግግር ታደርጋለችና ከአሌክስ ጋር ከ18ኛ ዓመት ልደቷ ምሽት ጀምሮ የልጅነት ጊዜዋን ታስታውሳለች። አሌክስም አስታውሳለሁ ይላል። ከዚያም አሌክስን አስደናቂ ጓደኛና በሕይወቷ ውስጥ የተከሰተው ምርጥ ነገር ስለሆነ ታመሰግነዋለች። ምንም ይሁን ምን ሁልጊዜም እወድሃለሁ ብላ ቃል ትገባለች። ይህም አሌክስን ክፉኛ ይመታልና የሮዚ ጓደኞች ይደነግጣሉ። ትንሽ ካመነታች በኋላም በፍጥነት እንደ እህት ወንድሟን የምትወደውን ጓደኛ ጓደኛውን እንደሚወደው እወደዋለሁ ብላ ትጨምራለች። ከንግግሩ በኋላ ሰዎች በቡድን መደነስ ይጀምራሉ። ቤትኒ እና አሌክስ፣ ኬቲ እና ቶቢ እና ሩቢ እና አዲሱ ፍቅረኛዋ ፊል። ቶቢ ኬቲን ለመሳም ይቀርባል፣ ነገር ግን እሷ ገፍታ ወደ ጣሪያው ትመራዋለች። አሌክስ እና ሮዚም ሁለቱም ክስተቱን ተመልክተው ይከተሏቸዋል። ሮዚም ምን ተፈጠረ ብላ ትጠይቃለች እና ኬቲ ቶቢ ሳመኝ ትላለች። ይህም አሌክስ እና ሮዚ እንደ መሳሳም ነው ብላ ትጠቅሳለች። ኬቲ ቶቢ እንዲረሳው እለምናለሁም ትላለች። ይህም አሌክስ እንዲያስጠነቅቃት ያደርገዋል። አሁን ብትከለክለው ቶቢ የቀረውን ሕይወቱን እንደ እሷ ጥሩ ያልሆነን ተስማሚ ሰው በመፈለግ ያሳልፋል በማለትም ይገልጻል። አሌክስ ስለ ቶቢ ስሜት ብቻ ሳይሆን ስለ ራሱም እየተናገረ ነበር። ኬቲም በአሌክስ አስተያየት ተነካች እና በዚህ ጊዜ ቶቢ ጣሪያው ላይ ይቀላቀላቸዋልና ኬቲ ከንፈሩን ለመሳም ትሮጣለች። ከዛም ወደ ፓርቲው ይመለሳሉ። ሮዚ እና አሌክስንም ብቻቸውን ይተዋሉ። አሌክስ ለሮዚ በ18ኛ ዓመት ልደቷ ምሽት ስለተፈጠረው ነገር እውነቱን ይነግራታል። በዚያ ቀን ምንም እንደማታስታውስም ገና መገንዘቡን ያብራራል። ሮዚ አሌክስ ቤትኒን ወደ ሁለተኛ ደረጃ ትምህርት ቤት ዳንሳቸው የወሰደው ሮዚ ተመሳሳይ ስሜት እንደሌላት ስላሰበ ነበር የሚለውንም ትገነዘባለች። ሁለቱ አሁንም እርስ በእርስ እንደሚዋደዱ ግልጽ ቢሆንም የሚደረግ ምንም ነገር የለም። ቤትኒ አሌክስ ሮዚን በሚያይበት መንገድ ደስተኛ አይደለችምና በአውሮፕላን ማረፊያ ሲሰናበቱ እሷ፣ ኬቲ፣ ቶቢ እና ሩቢ ወደ እንግሊዝ ይሄዳሉ። ሮዚም አንድ ትልቅ ቤት ገዝታ በልጇ ኬቲ፣ ቶቢ፣ ሩቢ እና ፊል እርዳታ ወደ ማረፊያነት ትቀይረዋለች። በመክፈቻው ቀን ፓርቲ ብታደርግ እናቷ አባቷ በእሷ እንደሚኮራ ትነግራታለች።
የመጀመሪያው ጎብኚም ኮንዶሙ በተጣበቀበት ምሽት ከሮዚ ጋር በአሳንሰር ውስጥ የነበረው ሰውም ነበር። ከዚያም አሌክስ ከየትኛውም ቦታ ሆኖ ብቻውን ምንም ሻንጣ ወይም ሚስት ሳይኖረው ብቅ ይላልና ክፍል ይጠይቃል። ሮዚም ወደ የባህሩ እይታ ወዳለው ክፍል ትመራዋለች። ከዛም አሌክስ ወደ እሷ ዘወር ይላልና ወደ ዳንስ ይጋብዛታል። ሮዚም ዘግይቶም ቢሆን ይሻላል ብላ ትመልሳለች እና እሱ በስሜታዊነት ይስማታል። ፊልሙ እዚህ ያበቃል። ስለተመለከታችሁን እናመሰግናለን። እባክዎ like ያድርጉ፣ subscribe ያድርጉና አዳዲስ የፊልም ዳሰሳዎችን ለማግኘት የደወል ምልክቱን ይጫኑ።